አቶ ለማ ምናልባትም ካልተሳሳትን የመጀመሪያ በአሜሪካ ንግግር ሊያደርጉ ነው።
ኢትዮጵያውያኖች፣ የኢትዮጵያ ልጆች፣ ላከበራችሁን፣ ለሰጣችሁን ክብር በእውነት እጅግ እጅግ ላመሰግናችሁ እወዳለሁ። እኔ ብዙ የምናገረው ነገር የለኝም። ክቡር ጠቅላይ ሚኒስትራችን ተናግረውታል። ግን አገራችን ኢትዮጵያ እኛን ልጆቿን ልታኖረን፣ ልትመግበን፣ የሚያሻንን የሚያስፈልገንን ልታቀርብልን ምንም አልጎደለባትም፣ አላነሳትም። ነገር ግን እኛው ልጆቿ ይቺን ለምለም ሀገር፣ ታላቅ ሀገር ባለመስማማታችን፣ ባለመግባባታችን እንድትዋረድ ሀገራችንን አዋርደን እኛንም ራሳችንን ለውርደት ጋበዝን። ከዚህ ጊዜ ከዚህ በላይ መለያየት ይበቃናል። ምክንያቱም መለያየት ውርደት ነውና። ስለዚህ ኃጢአት የለብንም። አገራችን የምታቀርብልንን አላጣችም። ዛሬም ቢሆን እያላት ሀብት ሆና ድሃ ነች። የእውቀት ጥማት አለባት። የአዲስ ሐሳብ ረሃብ አለባት ዛሬም። ስለዚህ እኛ ልጆቿ እውነት ኢትዮጵያውያን ከሆንን አገራችንን ከውርደት አድነን እኛም እያንዳንዳችን ኢትዮጵያውያኖች የተከበርን የተከበረች ኢትዮጵያን እንደ አዲስ መገንባት አለብን። ስለሆነም አሁን በጀመርነው ቁጭት መሀይም አገር ሊገነባ አይችልም እና አገር የሚገነባው፣ ትውልድ የሚገነባው በእውቀት ነው፣ በመተባበር ነው። ስለሆነም እኛ የኢትዮጵያ ልጆች ዛሬ ተባብረን እውቀት ያላችሁ ኢትዮጵያውያን ዛሬ እውቀትን የተጠማች ሀገራችሁን ተመልሳችሁ በማገልገል ሀገራችን ኢትዮጵያ እንደ ሌሎቹ ገናና ሀገሮች ታላቅ እንድትሆን ተባብረን መስራት አለብን እላለሁኝ። ስላሳያችሁን ክብር በድጋሚ ላመሰግን።
ወራቶች እጅግ ውብ ቆንጆ መሆናችሁን ታውቁ ይሆን ወይ? ሎስ አንጀለስ የኢትዮጵያ ቀን ማለቷ ብዙም አልደነቀኝም። ሁሉም ከተሞች፣ ሁሉም የዓለም ጫፍ የኢትዮጵያውያንን ቀን የሚያከብርበት ጊዜ ሩቅ ስላልሆነ የኪነ ጥበብና አዳዲስ ሀሳቦች ማዕከል በሆነችው የሀገራችንን መልክዓ ምድር በምትመሳሰለው ሎስ አንጀለስ በአካባቢዋ የምትኖሩ ከተለያዩ ከተሞችና ግዛቶች የመጣችሁ ውድ የሀገሬ ልጆች፣ እንደዚህ ባለ የሞቀ አቀባበል እኔንና team ለማን ስለተቀበላችሁ በእርግጠኝነት የምነግራችሁ የቲሙ አባል ያልሆኑ ቄሮች፣ ፋኖዎች የከበረ ሰላምታ ያቀረቡላችሁ መሆኑን ልገልጽላችሁ እወዳለሁ። የአትላንቲክ ውቅያኖስ ጠረፍን ተከትለው በተሰሩ የአሜሪካ ምስራቃዊ ከተሞች ከሌሎች ፈርጦች ጋር ትናንት ድንቅ ጊዜ ነበረ። ዛሬ በዌስት
የአትላንቲክ ውቅያኖስ ጠረፍን ተከትለው በተሰሩ የአሜሪካ ምስራቃዊ ከተሞች ከሌሎች ፈርጦች ጋር ትናንት ድንቅ ጊዜ ነበረ።
እና አካባቢዋ ካላችሁ።
ዛሬ በ West Coast እና በአካባቢዋ ካላችሁ እጅግ ከምታምሩ ድንቅ ኢትዮጵያውያን ጋር አንድ አዋጅ ለማወጅ እዚህ ተገኝተናል። ይህም የለያየንን ግንብ እናፍርስ፣ የሚያቀራርበንን ድልድይ እንገንባ የሚል ነው። በእርግጥ የግንቡ ግማሽ አካል ትናንት ዋሽንግተን አፍርሰነዋል። በሆሊውድና በሲሊከን ቫሊ ተከባችሁ ለምትኖሩ ለእናንተ ኢትዮጵያውያን የሐሳብን ጉልበትና የቃልን ብርቱ ኃይል ማስረዳት አይጠበቅብኝም። ሐሳብ በቃላት በምስልና በድምፅ ተከሽኖ በረቀቀ የቴክኖሎጂ ውጤት እየተመሳከረ ሲቀረጽና ሁሉን የአሜሪካ ሕዝብ ምርኮኛ ከማድረግ አልፎ ዓለምን ማስደመሙን ከእናንተ በላይ የሚረዳ ማን ይኖራል? ካሊፎርኒያ ከዓለም ስደተኛ የሆነ ብርቱ ምጣኔ ሀብት ያላት ግዛት መሆን የቻለችው በሐሳብ፣ በቃል፣ በ image ብቃት መሆኑን ትገነዘባላችሁ። በዚህ መልኩ ደግሞ ዓለምንና ታላቅ ስልጣኔዎችንም ያጠፋው በቃላት ተከሽኖ የተዘራ ሐሳብ ነው። ሀገሩን ጥሎ የኮበለለ ሰው ሁሉ ቀየውን ያስጣለውም ሆነ ከማያውቀው ምድር አምጥቶ ያስቀረው ሐሳብ የተሸከመው የቃላት ጦስ ብቻ ነው። እኛስ በመካከላችን ለአስርት ዓመታት ጋርዶንና ከፋፍሎን የቆመው የመለያየትና የጥላቻ ግድግዳ መቼ ከድንጋይና ከጡብ ወይም ከብረትና ከአርማታ የተሰራ ሆነ? እንደሱማ ቢሆን ማፍረሱ በቀለለ ነበር። የልዩነቱን ገደል በድልድይ መግጠምና መቀራረብ ሲገባን በጠብና በጦርነት በመናናቅና በመገፋፋት በውስጣችን ብሎም በመካከላችን የተገነባውን ግንብ አበሳና ዳፋ መገፍገፍ ቢበቃን ይሻላል። ሕዝቦቿ ውብና ኩሩ፣ አየሯና መልክዓ ምድሯ ማራኪ፣ በሆዷ የተሸከመችው ብልጽግና ልክ የሌለው ሀገራችን ኢትዮጵያ በምሬት ጥለን እንድንኮበልል ያደረገን፣ መሄጃ አጥተን በሀገር ቤት ያሉትም ምሬት የተሞሉ ዜጎች ያደረጋቸው የገነባነው የቂምና የበቀል፣ የስግብግብነትና የራስ ወዳድነት ግንብ እንዲፈርስ በጋራ መቆም ይጠበቅብናል። እንኳን እኛ ድንቆቹ ሰው የኔቫዳን በረሃ የአላስካን በረዶ ምድረገነት አድርጎ ብልጽግናን ሲዝቅበት፣ እኛ ግን በለምለሙ መሬት ላይ እርስ በርስ ተላልቀን ለስንት ሊተርፍ የሚችል ሀብት ባለበት ምድር አብረን መኖር ተስኖን በባዕድ ምድር ኪስ ለማትሞላ ምንዳ ክብራችንን ተገፈን፣ ፍቅራችንን ተነጥቀን፣ ሳቃችንን አጥተን የእኛም ብቻ ሳይሆን የዓለምን ብርሃን አጨለምን። በየበረሃውና ባህሩ ወጣቶቻችን የአውሬና የግፈኞች ሲሳይ ሆነው እንደወጡ ቀሩ። በማያውቁት አገር ጠያቂ ዘመድ ሳይኖራቸው በእስር ቤት በስብሰው ቀሩ። ሌሎች ደግሞ የቤተሰቦቻቸውና የቀያቸው ናፍቆት በዓይናቸው ላይ ቀን ከሌት እንደሄደባቸው ዛሬም ይንከራተታሉ። ከእናንተ እንደ ብዙዎቹ ኑሮ ሞልቶላቸው በስጋ ምቾት የሚኖሩ ደግሞ የሰው ቤት የሰው ነውና ምን ቢመች ማን እንደ ሀገር ማን እንደ ኢትዮጵያ እያሉ የሀገራቸውና የሕዝባቸው ጉዳይ እያብከነከናቸው ቀን ከሌት ወደ ምድራቸው የሚመለሱበትን ቀን ይናፍቃሉ፣ ይጸልያሉ። ታዲያ ይህንን በመካከላችን ያቆምነውን ሀገር አልባ ያደረገንን የፍርሃትና የጥላቻ ግንብ መቼ ነው የምንንደው? ወደ ምድራችን ተመልሰን ለሀገራችን ኢትዮጵያ አንቺ ትብስ አንተ ትብስ ተባብለን እንድንኖር የሚያቀራርበን ድልድይ የምንሰራውስ መቼ ነው? እኛ ከ3000 በላይ ዓመት የኖረች ታሪካዊ ሀገር አለን እንላለን። ከተመሰረተች ገና 250 ዓመት ባልሆናት በዓለም ላይ ሀያልና ገናና ሀገር ውስጥ እንደኖረ ሰው የምንማረውስ ምንድን ነው? ለሰው ልጅ ሕይወት ክብር፣ እኩልነትና ፈጣሪ የሰጠው ነፃነት ደስታ መከበር ባለ እምነት ላይ የመሰረቱት ድልድይ ዛሬ አሜሪካንን የዓለም አውራና የሕዝቦቿ መኩሪያ እንድትሆን አድርጓታል። የቀደሙት ሀገር አቅኚዎች ሕልማቸውን ፍለጋ ያልታወቀውን የምዕራብ ዳርቻ ፍለጋ ብዙ ዋጋን ከፍለዋል። የዛሬው አሜሪካ በብዙ አሜሪካውያን የአእምሮ ጉልበት፣ የገንዘብና የምቾት ብሎም የሕይወት ዋጋ ተከፍሎባት ነው የሆነችውን መሆን የቻለችው። እኛስ ለኢትዮጵያችን ለአንዴና ለመጨረሻ ጊዜ ከድህነት አረንቋ መውጣትና በዓለም ስም ካላቸው ሀገሮች ተርታ እንደገና ቀና ብላ መሄድ ያለንን ሳንሰስት ሳንዘገይ የምንሰጠውስ መቼ ነው? ሕግ በነገሰበትና ሰው በሚከበርበት ሀገር የምትኖሩ እናንተ ውድ ወገኖቼ ሆይ መቼ ነው ይህንን ውብ አኗኗር ለሀገራችሁ እንደ ስጦታ ይዛችሁ የምትመጡት? መብትን መጠየቅና ኃላፊነትን መወጣት ምን እንደሆነ ኖራችሁ ያያችሁ የሀገራችን ሰዎች ሆይ፣ መቼ ነው ለእናንተ ያገኛችሁትን በተስፋ መቁረጥና በስቃይ ላለው ሕዝባችሁ የምታካፍሉትና በምሳሌነት የምታስተምሩት? ውሃና ኤሌክትሪክ በማይጠፋበት፣ ኢንተርኔትና ስልክ ብርቅ ባልሆነበት አገር የምትኖሩ ሕዝቦቻችን ሆይ፣ መቼ ነው ሕዝባችሁን ለዚህ ማዕረግ የምታበቁት? ሰው ሁሉ የድርሻውን ታክስ በሚከፍልበትና የልፋቱን በሚያገኝበት ሀገር የምትኖሩ ውድ ኢትዮጵያውያን ሆይ፣ በየብስና በአየር በታቀደበት ሰዓት በሚደረስበት ሀገር የምትኖሩ ስልጡን ወገኖቼ ሆይ፣ መቼ ነው ታዲያ ቁርሱን በልቶ ለምሳው ሆዱን የሚያከውን፣ ደግሞም አንዲት እንስራ የሚጠጣ ቆሻሻ ውሃ ፍለጋ በባዶ እግሯ ለሰዓታት የምትንከራተት የሀገራችሁን እናት በቃሽ የምትሏት? ልጆቻችሁን በሞቀ አልጋ ውስጥ የምታስተኙና ስመጥር ትምህርት ቤት የምትልኩ ውድ ወላጆች ሆይ፣ መቼ ነው በየጎዳናው ገበታ በመመለስ አለሁላችሁ የምትሉት? ምናልባት ይህንን ሁሉ መንግስት ይስራው ትሉ ከሆነ ተሳስታችኋል። መለወጥና ማደግ ከፈለግን መንግስት ህዝብ ነው፣ ህዝብም እናንተ ናችሁ። ጥያቄው የሁልጊዜ ህልማችሁን ለሀገራችሁና ለህዝባችሁ የምትፈጽሙት መቼ ነው? አሁን ያለችን ሀገር በድህነት የተጎሳቆለች፣ በገዛ ልጆቿ ስግብግብነትና ራስ ወዳድነት ተግጣ ተግጣ አጥንቷ የቀረ፣ ልጆቿን የምትማጸን ምስኪን እናት፣ ችግርን ሸሽታችሁም ይሁን እድልን አግኝታችሁ ከሀገራችሁ የወጣችሁት እናት ሀገር የሁላችሁ ናትና፣ ስለዚህም ሁላችሁም በአንድነት አለንልሽ በሏት። እናታችሁ ኢትዮጵያ ከገንዘባችሁ በላይ ደስታችሁን፣ ሳቃችሁን ትሻለችና። ዛሬ 29 ሚሊዮን ወጣቶችና ታዳጊዎች በትምህርት ገበታ ላይ ሲሆኑ ከዚህ ውስጥ 200,000 ያህሉ በየዓመቱ ከየዩኒቨርሲቲው ይመረቃሉ። እነዚህ ሁሉ ታዳጊ የሀገራችን ልጆችና የትምህርት ተቋማት ማንን የሚጠብቁ ይመስላችኋል? መቼ ነው የሀገራችን የትምህርት ልቀትና ጥራት ዓለም ከደረሰበት ለማድረስና አፍሪካን የሚያጥለቀልቅ የተማረ ደስተኛ ብርቱ ኢትዮጵያዊ ያቺን ምስኪን አህጉር እንዲታደግ ማሰማራት የምንችለው? ኢትዮጵያውያን የተፈጠርነው የተሰራነው ለኢትዮጵያ ብቻ አይደለም። እኛ ለአፍሪካ ፈርጦችና የነጻነት አርአያዎች ነን።
እምዬ ኢትዮጵያ ተደመሩ ያለችው ለሷ ብቻ ሳይሆን ያን ምስኪን አህጉር ከድህነት፣ ከእርዛት፣ ከችግር፣ ከስግብግብ ሌቦች ለመገላገልም ጭምር ነው። ሀገራችን ኢትዮጵያ ሳይንቲስትና ነጋዴ፣ ሐኪምና ፈላስፋ፣ መሐንዲስና ኢኮኖሚስት፣ ፖለቲከኛና ጠበቃ፣ መምህርና ገበሬ ሁሉንም አይነት ሙያ ያላቸውን በምግባር የተገሩ ሰራተኞች ልጆች ትጣራለች። ጥያቄው መቼ ነው ለጥሪው መልስ ሰጥታችሁ አለሁ የምትሉን ዛሬ እንዳኮራችሁን ኢትዮጵያን የምታኮሯት? ወገኖቼ እጅግ በጣም መፍጠን ይኖርብናል። እስከ ዛሬ የትናንቱን ትውልድ ስንወቅስ ከነገው ትውልድ የተበደርነው እጅግ ብዙ ነው። ኢትዮጵያን የመሰለች ታላቅ ሀገር አሁን ያለችበት ደረጃ በፍጹም አይመጥናትም። የሀገራችን ጉስቁልናና ድህነት የእርግማን ሳይሆን እኛ ልጆቿ የሚመጥናትን ስራ ባለመስራታችን የተፈጠረ ነው። ከምዕተ ዓመታት በፊት ግዙፍ አለት ፈልፍላ ቤተ መቅደስ ላነጸች ሀገር ለዜጎቿ መጠለያና የመኖሪያ ቤት የሰማይ ያህል መራቅ ነበረበት። አያሌ እህሎችና በጣዕሞቻቸው እጅግ አጀብ የሚያስብሉ ምግቦችን ለዓለም ያበረከተች ምድር ሕፃናት ልጆቿ በረሃብ መቀንጨር በዓለም መድረክ ላይ የድርቅ ምድር ተብላ ስትጠራ እየሰማን ዝም ብለን ልናይ የምንችልበት ሕሊናና ልቦና ከወዴት የመጣ ነው? ገዳን የመሰለ ለዘመናት የዘለቀ የሕዝብ አስተዳደር ስርዓት ላላት ስልጡን ሀገር ዴሞክራሲያዊ ምርጫና ፍትሐዊ አስተዳደር ብርቅ መሆኑ የሚያሳፍር ነው። ገዳን ለሚያውቅ ሕዝብ ከሁለት ተርም በላይ ስልጣን ላይ ለመዘፍዘፍ የሚፈቅድ ዜጎች ኢትዮጵያ ማዕፀነ ለምለም ስለሆነች በፍጹም ከሁለት ተርም በላይ አይታሰብም። በድንጋይ ላይ ከሺህ ዓመታት በፊት ስትጽፍ የነበረች ሀገር ለጋዜጦችና መጽሔቶች ድርቅ መጋለጥና ብዙሃን ልጆቿ ማንበብና መጻፍ እንኳ አለመቻላቸው እያወቅን በሰላም መተኛትና በባዶ ኩራት መኖር እንዴት ይቻለናል? ኤልያስ ወንድሙን የመሰለ የፀሐይ አሳታሚን የፈጠረ ጀግና ያላት ኢትዮጵያ በቀን ስንት ሺህ ኮፒ መጽሔትና ጋዜጦች የምታትም ይመስላችኋል? የነቢዩ መሐመድን ተከታዮች ለቁርዮሽ አልሰጥም ብላ ሰብአዊ መብታቸውን ያከበረችና ሙስናን እምቢኝ ያለች ኢትዮጵያ በሰብአዊ መብት ጥሰትና በሌብነት መወቀሷስ ምን ያህል ያሳፍራል? የታላቅ ወንዞች መነሻ የሱዳን መስኖን የግብፅን ስልጣኔ ለዝንተ ዓለም ስታጠጣ የኖረች የአባይ፣ የተከዜ፣ የባሮ፣ ዋቢሸ የየመን፣ የአርመን፣ የእስራኤል፣ የግሪክ፣ የአረቦች ስንቱን ስደተኞች አቅፋ ያኖረች ኢትዮጵያ የራሷ ዜጎች ከአንድ ክልል ሌላ ክልል ሄዶ መኖር ሲቸገሩ ማየት አያሳፍርም? ወገኖቼ፣ ሁሉም የተሰጠን ሁሉን ጥለን ባዶ እጃችን የምናጨበጭብ መሆኑ እንዲቀየር ከፈለጋችሁ ዛሬ መወሰን ይኖርብናል። በእውነት ይህንን መቀየር ይቻላል። እናንተን የመሰለ የተማረ በባዕድ ምድር በቀን እስከ 16 ሰዓት ከሳምንት ሳምንት ታከተኝ ሳይል የሚታትር ልጆች ያላት ኢትዮጵያ ይህንን መለወጥ አትችልም ቢባል ማን ያምናል? ተቆጭተን ከተነሳን፣ ተባብረን ከሰራን፣ እጅ ለእጅ ከተያያዝን፣ ጥቃቅኑን ችግር እየተራመድን ለታላቁ የሀገር ጥቅም በጋራ ከተሰለፍን፣ ዕውቀታችንና ገንዘባችን ለምንወዳት እናት ሀገራችን ብልጽግና ካስተባበርን ስለምን አንችልም? እንኳን እኛ ሌሎችስ ችለው የለ እንዴ? ትናንት ፀሐይ በእኛ ምድር ወጥታ ከሞቀችና ከከረረች በኋላ ከኛ በኋላ ከእንቅልፍ የነቁ ከኛ እጅግ ዘግይተው የተፈጠሩ ሀገሮች ጭምር ተባብረው ሰርተው አይደል እንዴ እዚህ መድረስ የቻሉት? ዛሬ የተከበሩና አንቱ የተባሉ ሀገሮች በመሆኑ የቱሪስት መዳረሻ፣ የቴክኖሎጂ መፈልፈያ፣ የመዋዕለ ንዋይ ማፍሰሻ፣ የሀብትና የዓለም ቱጃር ነጋዴዎች መናኸሪያ የሆኑት እነ ሲንጋፖር፣ ኮሪያ፣ የተባበሩት አሚሬት፣ ብራዚል፣ እነዚህ ሁሉ ምስኪኖችና የእኛን እርዳታ የሚፈልጉ አልነበሩምን? እናንተ ለጊዜው በውጭ ያላችሁ ወገኖቼ፣ እናንተ ለኢትዮጵያ የአብራኳ ክፋይና ውድ ልጆቿ እንጂ የሩቅ የዘመድ ወይም የጉዲፈቻና የእንጀራ ልጆቿ አይደላችሁም። ቤተኛና ባለቤት እንጂ ታዛቢ የውጭ ሰዎች አይደላችሁ። ከሆናችሁም ኪሳራ ነው። እንዲህና እንዲያ መደረግ ነበረበት፣ እንዲህና እንዲያ ቢደረግ ጥሩ ነው፣ መንግስት ይህንንና ያንን ካላደረገ እያሉ በዛቻ ጣት መጠቆም የልጆች ተግባር አይደለም። መሆን ያለበት መደረግ የሚገባውን ወደ ሀገራችሁ መለስ ቀለስ እያላችሁ ገብታችሁ እናንተው አድርጉት። ኑና ተሳተፉ። ኑና የድርሻችሁን ተወጡ። ታዛቢዎችና የሩቅ አራሚዎች፣ የማዶ ተቺዎች ልትሆኑ አይቻላችሁም፣ ኢትዮጵያውያን ናችሁና። ምርጥ ምርጦቹን አግልሎ ምርጥ መሆን ዘመኑ አልፎበታል። የመደመር እሳቤ ምርጥ ምርጦቹን በመመለስ 100 ሚሊዮኑን ምርጥ ማድረግ እንጂ ሚዲያውን ዘግቶ ሀሳብ ዘግቶ ለብቻ ምርጥ መሆን የሰፈር አለቃ ያደርግ ይሆናል እንጂ ኢትዮጵያዊ አያደርግም። በቀና አስተሳሰባችሁና በተሳለ ልምዳችሁ ጠማማውን አቃኑ። በዳጎሰ እውቀታችሁ ከሞላ ጎተራችሁ የሀገራችሁን ጎዶሎ ካዝናና የነጠፈ የእውቀት ጓዳ በተለይም መቻቻልን ኑና አስተምሩን። ኋላ ቀር ሆኖ አላስኖርና አላሳድግ ያለውን አሰራር ልማድ ሳትጠየፉና በእርጋታና በትዕግስት አዘምኑት፣ ቀይሩት። For good ብዬ አገሬ ገባሁ ያላችሁበት ቃላችሁና ከዚህ የተሸኛችሁበት የድግስ ሳህን ሳይደርቅ ወይ ጉድ በማለት ተማራችሁ አትመለሱ። ስህተተኛውን ከማማትና ከማሽሟጠጥ ይልቅ አርሙት፣ አስተምሩት፣ ግሩት፣ ስሩት። ጥፋተኛውን በምን አገባኝ ማለፍ ወይም የምትፈልጉትን እንዲሰሩላችሁ በእጅ መንሻ ማባበል መፍትሄ እንዳልሆነ አይተነዋል። ኢትዮጵያችንን ማገልገል ክብር ሲሆን ሕዝባችንን መስረቅ ግን ውርደት ነው። እናንተ ልጆቿ ያልሰራችሁላትን ማን ይሰራላታል? እንደምታውቁት ሁላችንም ከጊዜ ጋር ኃላፊዎች ነን። ነገር ግን ኃላፊነታችንን ከተረዳን ኃላፊነት መቀበል ይኖርብናል። ኃላፊነታችንን የምንሸሽ ከሆነ ግን እኛ ካለፍን በኋላ ለሚመጣው ትውልድ የምንተወው ዳፋ ብዙ ነው። አለበለዚያ ተርቦ ምግብ ሲፈልግ ሲፈልግ እናንተ ብሉ የልጅ ልጆቻችሁ ይክፈሉ ከሚል ምግብ ቤት ገብቶ እንደተመገበው ሰው መሆናችን አይቀርም። እሱ አለመክፈሉ አማሎት የፈለገውን ሲበላ ሲያድፋፋና ለሌላው ሲጋብዝ አምሽቶ ሊወጣ ሲል አስተናጋጇ የተቆለለ ሂሳቡን አምጥታ ብታስታቅፈው በቁጣ እየተመናጨረ እናንተ ብሉ የልጅ ልጆቻችሁ ይከፍላሉ አላላችሁም እንዴ ሲል ጠየቀ። ደግሞ ይሄ ሁሉ ሂሳብ ከወዴት የመጣ ነው አለ። የኔ ሂሳብ እንደምንስ ቢደመር እንዴት ይህን ሊያህል ይችላል አለ ብሎ ሲያንባርቅባት አስተናጋጇም በትህትና ፈገግ እያለች ልክ ነው ጌታዬ፣ እርስዎ የበሉበትንና የጋበዙበትን የልጅ ልጆቾ ናቸው የሚከፍሉት። ይሄ ግን እርስዎ መክፈል ያለብዎ አያቶቾ የበሉትና የጋበዙበት ሂሳብ ነው ብላ ከነዕዳው እንደተወችው በላተኛ መሆን የለብንም። ያለፈውን ትውልድ ሂሳብ መክፈል እንጂ ለልጆቻችን ሊወጡ የማይችሉትን ዕዳ ትተን መሄድ የለብንም። ያውም ትተን የምንሄደው ዕዳ ዝቀን ዝቀን ስዊዝ ባንክ ጥለን የምንሄደው መሆኑ ነው። ኢትዮጵያውያን ወገኖቼ ሆይ ሌብነት ጥዩፍ ነው። ከእናት መቀነት መፍታት ግን ውርደት ነው። ይህ እንዲቀየር ሁሉ ሐሳብ ሰጪ፣ ሁሉ እንዲህ ቢደረግ ለምን ይህንን አትሰሩ ባይ መሆን የለበትም። የምትሰጡት ሐሳብ ለማን ነው? የምትሰጡትን ሐሳብ ገንዘብና ሰራተኛ ከየት መጥቶ እንዲሰራ ነው የምትጠብቁት? ወገኖቼ ሐሳብም ሆነ ኃላፊነትን ሰጪም ተቀባይም እኛው ነን። መመካከር እንጂ መወራወር የሚያዋጣን አይደለም። ኑ ለዚህ የሚሆን አሰራር፣ መዋቅር፣ ሕግና ስርዓት፣ ግለሰብና ማህበረሰብ፣ ትውልድና ህብረተሰብን አብረን እንገንባ። ይህ ማለት ግን የምትሰጡን ሐሳብ መናቅ ያለበትና የሚጥላላ ስለሆነ ሳይሆን አንዱና ዋናው ድህነታችን የሐሳብ ስለሆነ መቼም በሐሳብ የምትሰጡን ድጋፍ ዝቅ ብለን የምንቀበል መሆኑን ላረጋግጥላችሁ እፈልጋለሁ። የመደመር እሳቤ ሐሳብን መቀበል ብቻ ሳይሆን ግን ሐሳቡን ብቻ ሳይሆን ማሰቢያውንና አሳቢውንም ደምረን እውነተኛ ለውጥ እናምጣ ለማለት ነው። የማንሸከመውን ሐሳብ አንወርውር። ተጠያቂ ለመሆን ፈቃደኛ ያልሆንበትን ስራ በሌሎች ላይ አንጫን። ለሰጠነው ሐሳብ ባለቤትና ተመስጋኝ ብቻ ሳይሆን ተጠያቂና ተሸካሚ እንሁን። ጠይቀን የምናጣላ፣ የምናቆራርጥ፣ የምናቀያይም ሳንሆን መልሰን ጠግነን ዋጋ ከፍለን የምናስማማና ኢትዮጵያችንን የምናስቀጥል ትውልዶች እንሁን። ኢትዮጵያችን የሚጠቀሙባትና አምጪ አምጪ እያሉ የሚግጧት ሳትሆን የሚያስማሟትን የሚያስታምሟትን ነርሶችና የሚያክሟትን ሐኪሞች፣ የሚያንጿትን መሐንዲሶችና አናጺ ግንበኞች፣ የማይሞቱንና በጣታቸው እንኳ ለመንካት የሚጠየፉትን በሕዝብ ላይ የሚጭኑ ግብዝ የእምነት መሪዎችን ሳይሆን የሞራልና የሕይወት ምሳሌነት ያላቸው አባቶችና እናቶችን። ፖለቲካ ዳተኝነት፣ ማሰር፣ መቅጣት፣ ማሰደድ ሳይሆን ሕዝብን ዝቅ ብሎ ማገልገል መሆኑ የገባቸው ዜጎች፣ መርዝ ሰንኮፉን የሚያወጡላትና በቀናነት የሚመሯት፣ የሚታዘዙላት፣ የሚያገለግሏት ስልጡን መሪ ልጆች ትሻለች። ለውጥና ነውጥ ሀገሪቱን ባናወጠበት 1960ዎቹ ዓመታት አሜሪካንን የመሩት ወጣቱ ጆን ኤፍ ኬኔዲ ሀገሬ ለኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረኩላት ከምንልበት ታሪክን በላባችንና በደማችን እንጥፍጣፊ ከምንጽፍበት አስደናቂ ታሪካዊ ጊዜ ላይ እንዳለን ከውስጥ ልቤ ልነግራችሁና ወደ እናት ሀገራችሁ ልጋብዛችሁ እወዳለሁ። አንዳችን ጠያቂ ሌላችን መላሽ፣ አንዳችን ተቺ ሌሎቻችን ተተቺ፣ አንዳችን ተከሳሽ ሌሎቻችን ፈራጆች ልንሆን አንችልም። ኢትዮጵያ የሁላችን ናትና የጋራ እናታችንን ያጎበጣትን ሸክም ኑና አብረን እንሸከመው። መስዋዕትነቱን አብረን ከፍለን ድሉንም አብረን እናጣጥመው። ይቅርታ፣ እርቅ ለነገ የሚቀመጥ ቅድመ ሁኔታ የሚደረግለት ጉዳይ አይደለም።
የለያየንና የከፋፈለንን ግንብ የምናፈርሰው ያለፈውን በፈቃደኝነት ይቅር ከልባችን በመባባልና ቂምና በቀልን ዓይን ላጠፉ ዓይን የመደንቆልን ግፊት እምቢ በማለት ወደፊቱ ላይ በማተኮር ብቻ ነው። ፍትህና ካሳ ከይቅርታና እርቅ በኋላ እንጂ እንደ ቀብድና ማስያዣ የምንጠይቃቸው የመብት ጉዳይ ተደርገው መታየት የለባቸውም። በቂምና በቁርሾ፣ በጥላቻና በመወነጃጀል፣ በመኮራረፍና የሌላውን ስም በማጥፋት ማድረግ የምንችለውን ሁሉ ብናደርግም ዛሬ ያለንበት ሁኔታ በተሳሳተ መንገድ ላይ ለመሆናችን የማያሳስት ፍንትው ያለ ምስክር ነው። ኦሮሞው ለአማራው ጠባቂና ከለላው፣ አማራው ለሶማሌው ጋሻ፣ ሶማሌው ለሲዳማው መከታ፣ ሲዳማው ለጉራጌው ክብሩ። አንዳችን ለሌላችን አለኝታ መሆንን የዛሬውን ሁኔታ በማየት ኢትዮጵያችንን መሳል ይቻላል። በዚህች ትንሽ ስፍራ ምንም ያህል ብታምሩ፣ ምንም ያህል ውብ ብትሆኑ ኦሮሞዎች፣ አማሮች፣ ሶማሌዎች፣ ትግራዮች፣ ጉራጌዎች፣ ሲዳማዎች፣ ወላይታዎች በህብረት በህብረ ቀለም ስታዜሙ እንኳን ኢትዮጵያን ሎስ አንጀለስን ታስፈነድቃላችሁ። እኔ እዚህ የመጣሁት ኢትዮጵያ ለኢትዮጵያ ብቻ ሳይሆን ለአፍሪካ ታስፈልጋለች ብዬ ስለማምን ነው። ኦሮሚያ ለኦሮሞዎች ብቻ ሳይሆን ስናድግ ኬንያዎች፣ ኡጋንዳዎች፣ ደቡብ አፍሪካዎች፣ ታንዛኒያዎች የሚኖሩባት፣ የአማራ ክልል ኢትዮጵያን ብቻ ሳይሆን ሱዳኖች፣ ሞሮኮዎች፣ ቦትስዋናዎች ዘና ብለው ወንድሞቻችን ጋር ብለው የሚኖሩባት ኢትዮጵያ አፍሪካን የምታቅፍ፣ ለዓለም ምሳሌ የምትሆን፣ የምታበድር፣ የምትረዳ፣ የምትደግፍ፣ የምታቅፍ እንድትሆን መጀመሪያ እያንዳንዳችን ከራሳችን ጋር እንታረቅ። የዛሬ የሎስ አንጀለስ ከተማ ውሳኔ የሚያሳየው ኢትዮጵያውያን ሲደመሩ የፈለጉትን በር ማስከፈት እንደሚችሉ ነው። እንደመር። እኛ ብቻ ሳይሆን ዓለም እጁን ወደኛ የሚዘረጋበት ጊዜ ሩቅ አይሆንም። በመጨረሻ ይህ ፕሮግራም ለእኛ ለኢትዮጵያውያን ሳይሆን ለማያውቁን በዚህ ሀገር ለሚኖሩ ሕዝቦች ድንቅ ሕዝብ፣ ኩሩ ሕዝብ፣ የምንዋደድ ሕዝብ እንድንሆን እያንዳንዳችሁ ለከፈላችሁት ዋጋ በራሴና በቲም ለማ ስም ከፍ ያለ ምስጋና ላቀርብ እፈልጋለሁ። ኢትዮጵያ ሳያውቁ የሚሰጡ፣ ሳያውቁ የሚረዱ፣ ሀገራቸውንና ሕዝባቸውን የሚወዱ ብዙ ፕሮፌሰር አለማርያምን ትፈልጋለች። እያንዳንዱ ምሁር፣ እያንዳንዱ ዜጋ ክብርና ኩራቷ የሆነችው ኢትዮጵያ በአዲሱ ዓመት በደማቅ ሁኔታ ከእናንተ ጋር አዲሱን ዘመን እንድትቀበል ልጆቼ ቅዱስ ዮሐንስን ወደ ሀገራችሁ ፈጣሪ ኢትዮጵያችንን፣ ሕዝቦቿን፣ እናንተም በተውሶ ቤት ያላችሁትን አብዝቶ ይባርክ። አመሰግናለሁ።
እንግዲህ ተመልካቾቻችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግራቸውን አጠናቀዋል። በስፍራው የተገኘው 8500 የሚጠጋ ህዝብ ተነስቶ ያለውን አክብሮት እየገለጸ ነው። እንደተነገረን ፕሮግራሙ እስከ 6 ሰዓት ድረስ እንደሚቀጥልና አቶ ለማ መገርሳ ወደ መድረኩ መጥተው ህዝቡን ሰላም እያሉ ነው። አቶ ለማ ምናልባትም ካልተሳሳትን የመጀመሪያ በአሜሪካ ንግግር ሊያደርጉ ነው።
ኢትዮጵያውያኖች፣ የኢትዮጵያ ልጆች ላከበራችሁን፣ ለሰጣችሁን ክብር በእውነት እጅግ እጅግ ላመሰግናችሁ እወዳለሁ። እኔ ብዙ የምናገረው ነገር የለኝም። ክቡር ጠቅላይ ሚኒስትራችን ተናግረውታል። ግን ሀገራችን ኢትዮጵያ እኛን ልጆቿን ልታኖረን፣ ልትመግበን፣ የሚያሻንን የሚያስፈልገንን ልታቀርብልን ምንም አልጎደለባትም፣ አላነሳትም። ነገር ግን እኛው ልጆቿ ይቺን ለምለም ሀገር፣ ታላቅ ሀገር ባለመስማማታችን፣ ባለመግባባታችን እንድትዋረድ ሀገራችንን አዋርደን እኛንም ራሳችንን ለውርደት ጋበዝን። ከዚህ ጊዜ ከዚህ በላይ መለያየት ይበቃናል። ምክንያቱም መለያየት ውርደት ነውና። ስለዚህ ኃጢአት የለብንም። አገራችን የምታቀርብልንን አላጣችም። ዛሬም ቢሆን እያላት ሀብት ሆና ድሃ ነች። የእውቀት ጥማት አለባት። የአዲስ ሐሳብ ረሃብ አለባት ዛሬም። ስለዚህ እኛ ልጆቿ እውነት ኢትዮጵያውያን ከሆነን አገራችንን ከውርደት አድነን እኛም እያንዳንዳችን ኢትዮጵያውያኖች የተከበርን የተከበረች ኢትዮጵያን እንደ አዲስ መገንባት አለብን። ስለሆነም አሁን በጀመርነው ቁጭት መሀይም አገር ሊገነባ አይችልም እና በእውቀት ነው፣ በመተባበር ነው። ስለሆነም እኛ የኢትዮጵያ ልጆች ዛሬ ተባብረን እውቀት ያላችሁ ኢትዮጵያውያን ዛሬ እውቀትን የተጠማች ሀገራችሁን ተመልሳችሁ በማገልገል ሀገራችን ኢትዮጵያ እንደ ሌሎቹ ገናና ሀገሮች ታላቅ እንድትሆን ተባብረን መስራት አለብን እላለሁኝ። ስላሳያችሁን ክብር በድጋሚ ላመሰግን እወዳለሁ።